ሰላም ሰላም የአሚቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይኸውና ዛሬ ብዙን ፀሐይ ጥሩ ፀሐይ አለ። ስለዚህ አሁን ላጥብ ነው ነጭ ቅመሙን እዚህ ጋር ላጥብ ነው። እዚህ ጋር ደግሞ የሀበሻ ትንሿ የለችም ሽንኩርት ባሮ አይደለም የሀበሻ፣ እኔ ራሴ ስለሆነ እየቀረጽኩ ያለሁት እንትን እንዳይላችሁ እሱ ሽንኩርት ነው። ዛሬ እንትኑን እናዘጋጃለን ማለት ነው። ጥቁር ቅመሙን already ደርቆልናል። መልቀሙ በጣም ጊዜ እየወሰደብን ነው። ግን ቢሆንም ያው እንደምታውቁት ነው። ትንሽ የሀበሻ ቅመም ለማዘጋጀት ጊዜ ይወስዳል አይደለ? ያደክማል፣ ጊዜ ይወስዳል። እንደዛ ነው እላችኋለሁኝ። እቺ ስለምታስፈልገን አሁን ላጥ ላጥ እናደርግና እናሳያችኋለን፣ እናስገባለን። ስለዚህ አሁን ይህንን ጥቁሩን ቅመም ነጭ ቅመሙን እንደዚህ ያው እናጥባለን ማለት ነው። እንደምታዩት እናጥባለን። እኔ አሁን በአንድ እጄ እያጠብኩኝ በሁለት እጅ መታጠብ ስላለበት አልማዝ ያው እንደምታውቋት አልማዝ እንደምትሉት እዛ ታጥባለች፣ ታጥብልኛለች ማለት ነው። እንደዚህ እያደረግን እናጥብና ዛሬ ፀሐይ ስላለ ለመጠቀም እድሉን እዚህኛው እንደምታዩት እዚህ ጋር ውሃ አዘጋጅተናል። ወንፊት ነው እዛ ከአልማዝ ወደዛ በኩልም አዘጋጅተናል። በሶስቱ በኩል እንትን እናደርጋለን፣ እናለቀልቃለን ማለት ነው። እንደዚህ በደንብ እናጥባለን። ከዛ እንደምታዩት ደግሞ ገብስ ለመቁላት ይኸውና ምድጃ እዚህ ጋር አስተካክያለሁ። ያው የእንቁጣጣሽ ዶሮ ስሰራ ያያችሁት ነው። እዚህ ጋር እንጨት አስተካክያለሁ። ስለዚህ ያው ለማዘጋጀት ሰው በጣም ያስፈልጋል። ለአንድ ሰው ብቻ የሚሆን አይደለም። ይሄ እንደምታዩት እንትኑ ደረቅ ብሏል። በቃ ዛሬ ይፈጫል፣ አሳያችኋለሁ። እርዱ ዛሬ ደረቅ ቅመሞች፣ እርጥብ ቅመሙ እንደገባበት አይታችኋል ሲወቀጥ። ዛሬ ይፈጫል ማለት ነው፣ ያልቅለታል። ከዛ ገብስ ደግሞ ይሄውና እዚህ ጋር እየለቀምን ነው፣ ከእህቴ ጋር አብረን እየለቀምን ነው። ስለዚህ የውላችሁ ቆሻሻው ምድር ላይ የምታዩት ነው እና ከዛ እናጥባለን ደግሞ ማለት ነው። እያጠብኩ ደግሞ ገብሱን አሳያችኋለሁ። በመጀመሪያ ያው እንደምታውቁት ይሄ ከገበያ የመጣ ነው። ስገዛ እንዳሳየዋችሁ ይሄንን ነው የሚመስለው። እንትኑ ገብሱ ሲታይ አሪፍ ነው፣ ግን ያው ቆሻሻ አለው እንደምታውቁት፣ ያው ምድር ምድር ላይ ያለው እሱ ነው እንዳለ። ስለዚህ እሱን ለቅመን እንጨርሳለን። ጥቁር ቅመሙ ይኸውና እየለቀምኩት ነው። ሰሞኑን እያሳየዋችሁ ነው። በጣም ብዙ ስለሆነ ነው ቶሎ አያልቅም። ይሄ ያልተለቀመ ነው። አሁን ደግሞ ይሄ የጥብስ ቅጠል ሙቀጫውን እንትን ያደረኩበት ነው። ፀሐይ ነው ዛሬ ጥሩ ነው እና እድሉን ለመጠቀም አሁን ደግሞ እንወቅጣለን ማለት ነው እና እንገናኛለን። ይኸውና ውዶቼ እንደምታዩት የነጭ ቅመሙ ቆሻሻ እዩት። ይሄ ሁለተኛ ሶስተኛ አይደል? እንደዛ ነው። እና ነጭ ቅመም በጣም ካልታጠበ በጣም ነው የሚያስጠላው። ዝም ብሎ ለቅሞ ምናምን የሚሆን አይደለም። ከውስጡ ራሱ ይኸውላችሁ ውፍረቱ የቆሻሻው ማለት ነው። እና በጣም እንትን መደረግ አለበት። ይኸው እዚህ ጋር እንደምታዩት ከስሩ ምን እንደሚመስል ማለት ነው። እና ኢትዮጵያ ውስጥ ያው እንደምታውቁት በጥራት አይደለም ማለት ያው እዛው ከማሳው ላይ ስንትን ሲደረግ ከነ አፈሩ ከነ ምኑ ምናምን ነው ታፍሶ እንትን የሚለው። ኪሎ ራሱ የምትገዙት ያው ከነዚህ ጭምር ነው ማለት ነው። እና በጣም እንትን ነው፣ ከባድ ነው ማለት ነው። ስለዚህ እኛ አሁን ወደ 4-5 ጊዜ ማጠብ ይጠበቅብናል ገና። እንደዛ ነው እላችኋለሁ ውዶቼ። ሰላም ተመልካቾቼ፣ ይኸውና እንግዲህ ሩብ ሩብ ኪሎ የሚሆን ነጭ ሽንኩርት፣ 2 ኪሎ ጥቁር አዝሙድ ቅመም። ጥቁር ቅመም ሲባል ከበሶ ብላ፣ ድንብላል፣ ዝንጅብል፣ ነጭ ሽንኩርት፣ ኮረሪማ ተጨማምሮበት ነው የሚዘጋጀው ማለት ነው። ስለዚህ እኔ አሁን ይሄንን ምንድን ነው የማደርገው እንደነገርኳችሁ ሙቀጫ ውስጥ ከዛ ይዤ ነው ሞባይሉን ወደ ወዲህ የማደርገው። ያው እዚህ ውስጥ ጨመርኩኝ። ትንሽ ችን ወቀጥ አደርግና ጥቁር አዝሙድ ጨምሬ ደግሞ የተወሰነ አብሬ ቀላቅለውና አሰጠዋለሁ። ከዛ አይታችኋል ድንብላልና በሶ ብላ የመሳሰሉትን ቅጠላ ቅጠሎች አድርቅ ያለው ማለት ነው። ከዛ ከሱ ላይ ደግሞ ከሩብ ኪሎ እንደ ንዑስ ንዑስ ኪሎ የሚሆን ጨማምሬ እፈጨዋለሁ፣ አሳያችኋለሁ ማለት ነው።
ይኸውና እንደምታዩት ሳደቀው አልተመቸኝም ነበረና አሁን አልማዝን አስይዤ ይሄ ዝንጅብሉና እንትኑ ማለት ነው ሙቀጫው ያው የተወቀጠበት ነው፣ ምንም ችግር የለውም። መጠን በራሳችሁ ነው። በነገራችን ላይ መጠኑን ራሳችሁ መወሰን ትችላላችሁ ማለት ነው። ስለዚህ ምንም ችግር የለውም። እዛ እንደዚህ እንደዚህ እያደረግን እንደምታዘጋጁት ነጭ ሽንኩርቱ በጣም ከበዛ ከለሩን ጥቁር ቅመሙን ነጣ የማድረግ ነገር እንዳይኖረው እንደዛ ነው። ስለዚህ አሁን ይሄ የነጭ ሽንኩርቱና የዝንጅብሉ ውሃ በዚህ መልኩ ከተፍ ከተፍ አድርጋችሁ ምንድን ነው የሚባለው ከጥቁር አዝሙዱ ጋር ማድረቅ ትችላላችሁ። ግን እኔ እንደሱ አይደለም የምወደው። ውሃውን ከዚሁ ላይ አሁን ጥቁር አዝሙድ የተወሰነ ነው የምጨምረው። ሩቡን ከምጠቀመው ከ2 ኪሎ ሩቡን ማለት ነው የምጠቀመው። እሱን እጨምርና አብሬ ከዚህ ጋር ወቀጥ ወቀጥ ትንሽ ብቻ ሳደርገው ውሃውን እንዳለ ጥርግርግ አድርጎ ጥቁር አዝሙዱ ላይ ይሆናል ማለት ነው። ስለዚህ መጀመሪያ ላይ ማድረግ ያለብን እንትኑን ነው እዚህ ጋር በፊት ለፊት፣ ምክንያቱም እዚህ ላይ ትንሽ በደንብ መሰበር መቻል አለበት። ጥቁር አዝሙዱ ከገባ በኋላ ስለማይቆይ እና ድንብላሉና ምንድን ነው የሚባለው በሶ ብላው ምናምን ከፈለጋችሁ እርጥቡን እዚህ ከዚህ ጋር መጨመር ትችላላችሁ ማለት ነው። እንደ እናንተ ፍላጎት ነው ቅመም ማዘጋጀት የሚቻለው። ብቻ ቅመሙ መስተካከሉ ነው ዋናው እና ችግር የለውም ለማለት ነው። አሁን ደግሞ ጥቁር አዝሙዱን ጨምራለሁ። ያው እንግዲህ ቀረጻ ዛሬ እንደ ሊናዬ ላይሆን ይችላል እንደምታውቁት እኛ እንትን አድርገን አሁን እንቀላቅለዋለን በማንኪያ በሙሉ ቅልቅል እናረገውና ውሃውን ጥቁር አዝሙዱ እንዲወስድ ነው ማለት። ጥቁር አዝሙዱ ይሄ ብቻ አይደለም እንደነገርኳችሁ ከማዘጋጀው ለምሳሌ 4 ኪሎ 3 ኪሎ ብታዘጋጁ የምታዘጋጁትን መጠን ሩቡን ማለት ነው። ግን እንደ ፍላጎታችሁ ነው። እኔ በዚህ መልኩ ነው እንደዚህ አደርግና ከዛ የቀረውን ቀላቅዬ ከደረቅ ቅመሙ ጋር አንድ ላይ ቀላቅለውና አስፈጫለሁ ማለት ነው። ልክ በርበሬ ግማሽ ደልዘን ግማሽ እንደምናቀላቅለው እንደሱ እንደማለት ነው። ስለዚህ ይሄንን በዚህ መልኩ እንደዚህ መታ መታ አድርገን ደግሞ ሳሰጠው ደግሞ አሳያችኋለሁ። ፀሐይ ላይ ሆኜ ነው ዛሬ እየሰራው ያለሁት። ምን ያክል ይታያችኋል? በእውነት በጣም ይቅርታ። ለማንኛውም እንደዚህ እንትን አድርጌዋለሁ፣ ወቃቅጨዋለሁ ማለት ነው። ሽታው እንዴት ደስ እንደሚል እዛ ይቺ የዛሬ ፀሐይ ልጠቀም ማለት ነው። እና ይቺን እንደዚህ አድርጌ በቃ ድርቅ ይለለኛል። ከዛ ከቀረኝ ደረቆቹን ቅመም አሳያችኋለሁ። እነሱን ምን ምን ያክል እንደምጨምር ይሄን ሩብ ሩብ ይሆናል ብያችኋለሁ። ስለዚህ ለ2 ኪሎ ማለት ነው። ለ2 ኪሎ ጥቁር አዝሙድ ልክ ነጭ አዝሙዱንም በዚህ መልኩ ነው የማዘጋጀው። ተመሳሳይ ነው። እንደዚሁ አድርጌ በጥቁሩ አዝሙዱ ቦታ ነጭ አዝሙዱን ማድረግ ማለት ነው። የነጭ አዝሙዱን ቆሻሻ አይታችሁታል እንግዲህ እና በቃ በቀጣይ ደግሞ እንግዲህ ካገኛችኋለሁ ማለት ነው። ሌላ የደረቀውን ቅመም እየፈጨው ደግሞ አሳያችኋለሁ። ይኸውና ውዶቼ እንደዚህ አሰጣዊ ማለት ነው። ነጭ አዝሙዱን በዚህ መልኩ አጽድተነው አጥብ አድርገን አጽድተናል። እንግዲህ ይሄ ሲደርቅልን ደግሞ ያው መልቀም እንጀምራለን ማለት ነው። አሁን ግን የተወሰነ የለቀምነው ስላለ እሱ ልክ እንደዚሁ ደግሞ እናደርቃለን፣ እናስተካክላለን ማለት ነው። እንደ አሁን ጥቁር ቅመሙ እንዳዘጋጀ ነው። እስቲ አሁን ደግሞ ቀይ ሽንኩርት ቅድም አላሳየኋችሁም? የሀበሻ ቀይ ሽንኩርት ብዬ እሷን እዚህኛው ላይ አልጨመርኩም ነበረና እሷን አሁን ለብቻ እንትን እያደረኩ ነው፣ ልቀላቅል ነው በቃ። አሁን ደግሞ የነጩን ወቅጣለሁ። ይኸው አሁን እየቀላቀልን ነው። በእጃችን አንነካም፣ በማንኪያ ነው የምንጠቀመው። ከዛ ደግሞ አሁን ለነጭ አዝሙዱ ደግሞ ለመውቀጥ እናጥበዋለን ማለት ነው። ሙቀጫውን እንትን እንዳያደርግብን እንዳያበላሽብን እናደርጋለን። አሁን በደንብ እናቀላቅለዋለን እዚህ ላይ። ከዛ በቃ አብሮ ይደርቅልንና ካለው ጋር እንትን እናደርጋለን ማለት ነው። ይኸው እንደምታዩት አቀላቅለናል። በቃ ይሄው አሁን ደግሞ የበሶ እና እየታጠበ ነው። ከዛ እንደዚህ ችጥብ እናረግና እንደገና በሌላ በዚህ በምታዩት ደግሞ ልቅልቅ እናረጋለን። ተለቅሞ አልቆ ታጠበ ማለት ነው። ልክ እንደዚህ እንዳለ ጠፈፍ እንዳለ በዛ በትልቁ በምታዩት ማጣሪያ በሱ እናጣራውና እዚች ጋር ይኸውና እዛች ጋር ጥላ ስር እንደዚህ ያስተካክለናል። እሱ ላይ እንቆላለን። ምክንያቱም በእርጥቡ ሲቆላ ቶሎ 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 ብሎ የሆነ የለም ግልብልብ ነገር ምናምን ብሎ እንትን አይልም። ለዛ ነው እላችኋለሁ። እዛ ደግሞ ስንቆላ እንገናኛለን። ይሄው አሁን አንዱን እንትን ውሃ አጥቤው የሙቀጫ ይኸው እንደምታዩት ማለት ነው። ቆሻሻ ቆሻሻ ሳይሆን የቅመሙ ማለት ነው። አሁን ምክንያቱም የነጭ ቅመም ነው ሽንኩርትና ሽንኩርቱ ዝንጅብል፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቀይ ሽንኩርት የኢትዮጵያ የድሮ ያልኳችሁ ማለት ነው እሱ ነው። ስለዚህ እሱን እንዳያበላሽብን ጥቁር ቅመም ስለሆነ አሁን ያዘጋጀ ነው እንዳያበላሽብን ማለት ነው። አሁን ደግሞ ተመልሰን እሱን እንወቅጣለን። አሁን ይሄው እንደምታዩት ጨምር ያልመስ ቅድም እንደነገርኳችሁ ነው። ሩብ ሩብ የሚሆን ራሳችሁን እንትን አድርጋችሁ መገመት ነው። እኔ አልመዝንም ስለማቅ ግምቱን ራሴ ነኝ የምጨምረው፣ ዝም ብዬ ገምቼ ማለት ነው። አሁን ይሄን እዚህ ጋር የጨመርኩት ነጭ ለነጭ ቅመም ነው። ያው ነው እኩል ነው መጠናቸው ማለት ነው ከጥቁሩ ቅመም ጋር። ስለዚህ ይሄንን ልክ እንደዚሁ እንዳያችሁት ድቅቅ አድርገን እንትን እናደርግና በማንኪያ ምናምን እንትን እያደረግን ከዛ ነጭ ቅመም እንጨምርበታለን። ሩብ የሚሆነውን ማለት ነው። የእሱን ሩብ የሚሆነውን እንጨምራለን። ከዛ በኋላ ይደርቅና አንድ ላይ ቀላቅለን እንፈጫለን ማለት ነው። ስፈጭ የማሳያችሁ ይሆናል ማለት ነው። ይሄኛው ይሄ ዙር ማለት ነው። ሲደርቅ ነው እንግዲህ የምንፈጨው። ዛሬ እርድ ይኖረናል። ይኸውና እንግዲህ የናፈቃችሁ ኢትዮጵያ ውስጥ ገብስ ሲቆላ እየቆላን ነው አሁን። እንደዚህ እያደረግን አሁን ሲታጠብ አይታችኋል። በደንብ ተለቅልቆ ተጠንፍፎ ጽድት ብሎ አያምርም? ስለዚህ በዚህ መልኩ ይቆላል። ምን አይነት እንዴት ሲሆን እንደሚወጣ ደግሞ አሳያችኋለሁ ማለት ነው። ለጮኮ የምንሰራው በሶ የምንበላው ምናምን በዚህ መልኩ ነው የሚዘጋጀው። እንግዲህ የኢትዮጵያ የባልትና ውጤቶች እንደዚህ ነው የሚዘጋጁት፣ ማለት ቤት የምንጠቀማቸው እንጂ ይሄ በየሱቁ ምናምን የምንገዛው እንደዚህ ይሆናል እውነት ለመናገር ማለት አይደለም። ስለዚህ እንጨቱ እየነደደ ነው፣ እየጨሰ ነው። አገር ቤት አገር ቤት መስሏል ማለት ነው። ስለዚህ ያው ትወዱታላችሁ ብዬ አስባለሁ። ፀሐይ ስላለ ትንሽ ለመቅረጽ ያስቸግራል። ዛሬ ደግሞ ያው እንደምታውቁት ሊና ትምህርት ቤት ነች። እኔው ነኝና ሁሉንም እንትን እያደረኩ ያለሁት። ምናልባት ጥራት ምናምን ከሌለው ካሜራው ያው አቀራረጹ ይቅርታ እንጠይቃለን ማለት ነው። ከዛ በሰል እንዳለ ደግሞ አሳያችኋለሁ። እንደምታዩት ጥላ ስር ምን ጥላ ስር ይመስላችኋል? ፓፓያ ጋር እንደምታዩት እሷ ጋር መጥቼ ቁጭ ብያለሁ ማለት ነው። አሁን ዛሬ ፀሐይ ስለሆነ አዎ እዛ እንገለብጣለን እዚህ። ይኸው እንግዲህ እስ እያለ ነው ከውሃ ውሃውን እስከሚጨርስ ማለት ነው። እንደዚህ እያደረግን እየቆላን እንቀጥላለን ማለት ነው እስክንጨርስ ድረስ።
ሰላም ተመልካቾቼ፣ በቃ አሁን እንግዲህ ጨርሰናል። ይኸው እንደምታዩት ከሙቀጫው ላይ አውጥተናል በማንኪያ። በእጅ የሚባል ነገር አንነካም። እንዳያችሁት በማንኪያ ነው። ይሄ እንግዲህ ነጭ አዝሙዱ ነው። በቃ እንደዚህ ካደረግን በኋላ ደግሞ ደረቅ ቅመሞችን እንጨምራለን። አንድ ጥቁር ቅመም፣ ነጭ ቅመም ሲባል አንድ ሰባት አይነት ነው አይደለ ቅመሞቹ። ስለዚህ ይሄ ደግሞ ደርቆ ከደረቅ ቅመሞች ጋር ስፈጫቸው ደግሞ በቀጣይ ቪዲዮ እንገናኛለን ማለት ነው። ሌሎችንም በሶ ምናምን የመሳሰሉትን አሁን እየተቆላ ያለውን ያያችሁትን እሱን ደግሞ ምን ምን ቅመም ጨምሬ እንደማስፈጨውና ወስጄ ወፍጮ ቤት አላስከካውም እንዴት እንደማደርገው ደግሞ በቀጣይ በክፍል 5 እንገናኛለን። ከዛ ክፍል 6 7 እያለ በርበሬም ሽሮም አለ፣ እንደሱ እንደሱ እያልን እንቀጥላለን ማለት ነው። ይሄ እንዳይረዝምባችሁ በዚሁ አጠናቅቃለሁኝ። የእግዚአብሔር ጸጋና ሰላም በያላችሁበት ይሁን። እንግዲህ ስለ ሀገራችን እንጸልይ፣ እንበርታ፣ እንትጋላችኋለሁኝ። የኤርትራንና የኢትዮጵያን ሕዝብ እግዚአብሔር አምላክ ይባርክልን፣ ሰላሙን ይስጠን፣ አንድነቱን ይስጠን፣ ሞትን በቃ ይበለን እላችኋለሁ። Bye bye።